አማረ፣ አሁን አማረ። ጸባዖት ላይ መሰለ፣ አሁን አማረ። ጸባዖት ላይ መሰለ፣ አሁን አማረ።
ደግነት ላልተሰጠው ሰው የአሚናዳብ ሰረገላ ቢኖረውም ምንም ታሪክ አይኖረውም። ባህሪውን በደግነት ቅኝት ቃኝቶ ለሚኖር ሰው ደግሞ አህያም ቢሆን ባለው ነገር ያገለግላል እንጂ የአሚናዳብ ሰረገላ እስኪሰጠው ድረስ አይጠብቅም። እግዚአብሔር እንደ ፈርዖን በየዕለቱ የምንጠፈጥፈውን ጡብ ካልሞላችሁ ብሎ አስገባሪዎችን ልኮ አያስገርፈንም። የምንችለውን ብንሰራ ደግሞ ከሰራነው በላይ ከፍ ከፍ ያደርገናል። ምንም እንኳ ያላገለገሉትን የማያስጨንቅ፣ የሰሩትን በጸጋ የሚያከብር አምላክ መሆኑን ብናውቅም የእኛን መምጣት የሚጠብቁ አገልግሎቶች በመንገዳችን ላይ አሉ። ምናልባትም ከኛ ቀድሞ በዚያ መንገድ ያለፉ ሰዎች አይተው ቸል ብለው ያለፏቸው አገልግሎቶች ሊሆኑ ይችላሉ። እኛም ቢሆን ለዚያ ብለን በዚያ መንገድ ላይ መራመድ አልጀመርንም። ግን እግዚአብሔር በዚያ መንገድ ላይ እግረ መንገዳችንን ወደ መንግሥተ ሰማያት የምናቀናበትን ዕድል ፈጠረልን። የያዝነው መሳሪያ፣ የጫነው አህያ፣ የቋጠርነው ስንቅ፣ የመቀነታችን ወርቅ፣ የማሰሯችን ዘይት፣ የከረጢታችን ዱቄት ከእኛ አልፎ ለሌላ አይተርፍም ብለን አስበን ይሆናል ከቤታችን የወጣ ነው። ድንገት ግን ፊታችን ላይ ካለን ነገር ልናካፍለው የሚገባን ሰው ያጋጥማል። ሽፍቶች የጨከኑበት፣ መንገዱን ያሰናከሉበት፣ ዓላማ የነበረው ነገር ግን ለዓላማው መሳካት በሚያደርገው ትግል ላይ ሳለ ድንገት ላይነሳ የወደቀ ሰው ታገኙና የእናንተ እርዳታ ሊያስፈልገው ይችላል። ደግፋችሁ እንዳታቆሙት መቆም አይችልም። ወይም የያዛችሁት ሰረገላ እንደ ባኮስ ሰረገላ ለእርሱም ለእናንተም የሚበቃ ሆኖ ወጥቶ ከእናንተ ጋር እንዲቀመጥ አታደርጉት። አስቸጋሪ ነገር ነው። የሐዋርያት ሥራ ምዕራፍ 8 ቁጥር 31። ደጉ ሳምራዊ ይህ ሁሉ አይፈትነውም። ከአህያው ወርዶ በቁስሉ ላይ ዘይቱን አፍስሶ ያነሳዋል እንጂ ከዚህ በፊት እንደመጡት ሰዎች አልፎት አይሄድም። ይህንን ሰው አይቶ ቸል ብሎ ማለፍ ከደበደቡትና ካቆሰሉት ሽፍቶች በምን ይለያል? ለማንኛውም ከኢየሩሳሌም ወደ ኢያሪኮ የሚወርደው ደጉ ሳምራዊ በሕይወት አጋጣሚ አንዳንድ ጊዜ የሚያጋጥም ነው እንጂ ሁል ጊዜ በመካከላችን አይኖርም። በዝተው ዕለት ዕለት የምናገኛቸው ከፍ ሲል በገዛ የሕይወት መንገዳችን ደርሰው ራስ ራሳችንን የሚቀጠቅጡን ሽፍቶችን ነው። ዝቅ ሲል ደግሞ መቀጥቀጣችንን መጎዳታችንን እያዩ ቸል ብለው የሚያልፉንን ሌዋዊውንና ካህኑን ነው። አንተ የምትጠቀምበትን መንገድ ለመዝጋት ሲያስቡ እጃቸው ላይ ያለውን ሕግ ጠቅሰው ያሰናክሉሃል። የማቴዎስ ወንጌል ምዕራፍ 12 ቁጥር 2። በግል ሕይወታቸው ግን ሕጉን ያውቁታል እንጂ ሕጉን ስለማይኖሩበት የሚጠላህን ሰው አህያ ከሸክሙ በታች ወድቆ ብታየው አትተወው፣ ነገር ግን ከእርሱ ጋር አንሳው። ኦሪት ዘጸአት ምዕራፍ 23 ቁጥር 5 የምትል ሕግ እያስተማሩ እንኳን ለአህያው ለሰው የማይራሩ ጨካኞች ናቸው። እኛ ግን እነሆ ባለ አህያውን ሰው አግኝተነዋል። ደጉ ሳምራዊ በዘመናችን ከዚህ ሌላ እንዴት ሆኖ ሊመጣ ይችላል? ሽፍቶች የቀጠቀጡትን ልባችንን በቁስሉ ላይ ከዘይቱ አፍስሶ ጥዝጣዜውን አራቀለት። ከአህያው ላይ ወርዶ በአህያው ላይ ጭኖ ወደ ባለመድኃኒት ያመጣቸው ብዙ ናቸው። መጀመሪያ በአሜሪካ ያየነውን ደግነቱን ይኸው ዛሬ ደግሞ በአረቡ ምድር ደገመው። ተስፋ መቁረጥ የሚሉት ሽፍታ ላደቀቀው ሕዝብ እንዲህ ያለ ደግነት ከወዴት ይገኛል? ለዚህ ሕዝብ ከቤተ ክርስቲያን በላይ ዘይትና መድኃኒት ከየት ይገኝላታል? የቆሰሉ ሰዎች የሚጫኑባት ይህች ዶንኪ የተባረከች ትሁን። ለካ ለአዲሱ ትውልድ እግዚአብሔር አዲስ የጽድቅ መንገድ ያዘጋጃል። በእውነት እኔ አዝን ነበር። ይሄ የዘመናችን ሰው እንግዶችን በእግዚአብሔር ስም ተቀብሎ በቤቱ እንዳያስተናግድ ለራሱና ለእንግዶች የሚበቃ ቤት የለውም። በዚያውም ላይ እንደ አባቶቻችን ዘመን እንግዶችን ወደ ቤታችን ወስደን ለማሳደር ብዙ አስቸጋሪ ነገሮች አሉብን። እንኳን የማናውቃቸውን ይቅርና የምናውቃቸውን ወስደን ለማሳደር የምንቸገርባቸው ብዙ ዘመን ያመጣቸው ጉዳዮች መኖራቸው ግልጽ ነው። በዚህ ምክንያት ይሄ የኔ ዘመን ጎጆውን የተቀማ ትውልድ እንግዳ ብሆን አልተቀበላችሁኝም ተብሎ ይፈረድበት ይሆን ብያዝን ነበር። እግዚአብሔር ለካ ሌላ የጽድቅ መንገድ አዘጋጅቷል። ሰይጣን የጽድቅ መንገዶችን ሲያጠብብን እግዚአብሔር በሌላ በኩል አሰፋልን። አሁን ዓለም በወንበዴዎች እጅ ወድቋል። ምሕረት በሌላቸው ኃያላን በትር ተመቶ ደቋል።
ቀድመው የከፍታ ቦታውን የያዙ ሀያላን አዲሱን ትውልድ መውጫ መግቢያውን አሳጥተውታል። ትምህርቱን፣ ጉርብትናውን፣ ትዳሩን፣ ንግዱን፣ ኑሮውን፣ መዝናናቱንና ሌላውንም ሞራል አልባ አድርገውታል። ቤተ ክርስቲያን የምታስፈልገው ትውልድ ከቀድሞ ይልቅ ያሁኑ ይመስለኛል። ለቀደሙት ሰዎች የምታስፈልገው ለክርስቲያኑ ወይም የሚመጣውን ሕይወት ተስፋ ለሚያደርጉት ነበር። አሁን ግን በምድር ለሚኖሩ ፍጥረት ሁሉ ታስፈልጋለች። የኖህ መርከብ የምታስፈልገው ለኖህና ቤተሰቡ ብቻ እንዳልሆነ ታውቃላችሁ። ባህሪዋ የማይለወጥ ቤተ ክርስቲያናችን ጠባዩን ለለወጠው ዓለም ታስፈልገዋለች። አንዳንድ ሰዎች አሜሪካ ውስጥ ገዳም መስራት ምን ያደርግልናል ሲሉ እንሰማ ነበር። እኛ ኢትዮጵያውያን አሜሪካን በሃይማኖት ነው እንጂ በሌላ በምን ልንረዳት እንችላለን? ያጣችው ሃይማኖት እንጂ ሌላውማ አላት። ወረርሽኝ በበዛበት አካባቢ የጤና ኬላ አብዝቶ ማቋቋም የሚድኑትን ያበዛል እንጂ ጉዳት የለም። የሰለጠነውን ዓለም ያህል በዲያብሎስ የጥርስ ንክሻ የገባ ያለ አይመስለኝም። ስለዚህ ገዳማት፣ አድባራትን በውስጣቸው ብንሰራ ኪዳኑ፣ ቅዳሴው፣ ዕጣኑ፣ መስዋዕቱ ከጠላት ንክሻ ሊታደጋቸው ይቻለዋል። ቤተ ክርስቲያን ካልደረሰችለት ዓለም ለጥፋት እየተቃረበ ነው። ወንበዴዎች ቀጥቅጠው በጎዳና ጥለው ልብሱን ገፈው ጥለውት ሲሄዱ እያየን ነው። በዶንኪ ቲዩብ እየተሰራ ያለው መልካም ስራ የደጉ ሳምራዊን ስራ የሚመስል ነው። ባለቤቱም እንደ ደጉ ሳምራዊ ነው። ከአህያው ወርዶ ማለትም ራሱን ከመጥቀም ወጥቶ ምዕመናንን መጽናኛ የሚያገኙበት ቤተ ክርስቲያን በኳታር እንዲሰራ ማድረጉ የሚደነቅ ሳምራዊነት ነው። በዓለም ሁሉ ያሉትን ሰዎች ለበጎ ነገር ማነቃቃት መታደል ነው። በዚህ ስፍራ እግዚአብሔርን አግኝተው ንስሐ ገብተው ሐዘንተኛ የነበሩት ተጽናንተው ስታይ እንዴት ልብ ትደሰት ይሆን? አንተ ደግ ሳምራዊ፣ ያንተ ደስታ ማንም የማይቀማህ ደስታ ነው። አንተ የምትደሰተው ጠላቶቻቸውን በዘመናዊ መሳሪያ አጥፍተው እንደሚደሰቱ የዓለም ሀያላን መንግስታት አይደለም፣ ከምዕመናን ጠላቶቻቸው አጋንንት ጠፍተውላቸው በማየት ነው እንጂ። ዓለም ሕዝቦቿን ስደተኛ እያደረገች ባለችበት በዚህ ዘመን ለስደተኞቹ ምዕመናን መኖሪያ የሚሆነው የእግዚአብሔር ቤት ነው ብሎ አስቦ መስራት እንዴት ያለ መታደል ነው! አዎ፣ ከዚህ በኋላ ምዕመናን ልባቸው በዚህ ያድራልና ማደሪያ አልባዎች አይሆኑም። ዓለም በራሷ እጅ የሰራቻቸውን ከተሞች በራሷ እጅ እያጠፋች ባለችበት ወቅት የሰዎችን ተስፋ መገንባት መታደል ነውና ለታደልከው ላንተ በተቀደሰ ሰላምታ ሰላም ብያለሁ። የደረስክላቸው ገዳማት ስላንተ ቀኑን ሙሉ እጃቸውን ዘርግተው ጸሎት እንደሚያደርሱ አንዳንዶቹን ከቦታው ሄጄ አይቻለሁ። በወንጌል ታሪኩ የተጻፈውን ባለ አህያውን ሰው አግኝተነዋል። የዶንኪ ቲዩብ መስራች እሸቱ መለሰ ነው። አብረውት የሚሰሩ መምህራንና መዘምራንም ከዚህ በላይ የምታወጣውን ሁሉ እኔ ስመለስ እከፍልሃለሁ የተባለውን የጌታን ቃል ተስፋ አድርገው የሚሰሩ ናቸው። ጌታ እስኪመጣ ድረስ የቆሰለውን ዓለም ለማዳን የተላኩ መልእክተኞች ናቸው። የሉቃስ ወንጌል ምዕራፍ 10 ከቁጥር 25 እስከ 37 ሊቀ ሊቃውንት ስምዐኮነ መልአክ እንደጻፈው። ባለ አህያው ሰው። ሄላ መረጃ ሄላ ቲዩብ ወደ እናንተ በዚህ መልኩ ይዞላችሁ ቀረበ። ሄላ ቲዩብን subscribe በማድረግ ቤተሰብ እንድትሆኑ አገልግሎቱን እንድትደግፉ ግብዣችን ነው። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ ዘንድ ምኞታችን ነው። ይቆየን። ሄላ መረጃ።